ሌላው ግን ከቴክኖሎጂው ከኢንዱስትሪ የ IT ዘርፉ ላይ ከመረጃ ስርዓት ጋር በተገናኘ በሀገር አቀፍ ደረጃ የሚጠቅመው ብዙ ነገር አለ። አንደኛ መረጃ እንግዲህ ሀብት ነው፣ በዚህ ዘመን ቁልፍ ሀብት ነው። ስለዚህ ይህንን እንደ ሀገር ልንጠቀምበት የምንችልበት ሁኔታ አለ። ሌላው ደግሞ ከ financial ኢንዱስትሪው ላይ፣ fintech ኢንዱስትሪው ላይ እንደዚህ አይነት ቴክኖሎጂዎች ባለቤትነትን ማረጋገጥ እንችላለን። በዚህ የምናበረታታው የምንፈጥረው ብዙ ባለሙያ፣ ብዙ ተጠቃሚ ይኖራል።
ይህንን መሰል የክፍያ ፕላትፎርሞች በሀገራችን ተተግብረው አያውቁም። ተቋማት የተለያዩ የወረቀት ላይ ስራ መፍትሄዎችን ሲያቀርቡ ቢቆዩም አሁን በረቀቀው የሳይበር ዘመን እነዚህ መፍትሄዎች ዘላቂ መሆን የሚችሉ አይደሉም። የሳይበር ተደራሽነት በሀገራችንም እየሰፋ ከመምጣቱ የተነሳ እጅ በእጅ የሆነ ስራ ተፈጻሚነቱ የላላ ይሆናል። አገልግሎት ሰጪ ተቋማት አገልግሎታቸው በሰፋ ቁጥር የደንበኞቻቸውን ቁጥር ከመቶ ሺዎች በላይ በሚሊዮኖች እያደገ መጥቷል። ይህ መሆኑም ድሮ በነበረው የክፍያ ስርዓት ላይ ጫናውን ይጨምረዋል ማለት ነው። ይህንን ጫና መቅረፍን ዓላማ አድርጎ የተነሳው ደራሽ platform ታዲያ ተጠቃሚዎቹ ዘንድ ምንን መሰረት አድርጎ መድረስ ይችላል? ቀጣይ ጥያቄያችን ነበረ።
በብዙ አማራጭ ነው ደራሽ ለደንበኞቹ የሚደርሰው። አንደኛ ስማርትፎን ተጠቃሚ ለሆኑት በ smartphone ኣቸው በ internet banking ሊከፍሉ ይችላሉ። ያ የሌላቸው ደግሞ በ normal ስልካቸው ምንም አይነት internet connection ሳያስፈልግ በ USSD በ cellphone ብቻ መክፈል ይችላሉ። ይህንን ሁለቱንም መጠቀም የማይችል አካል ደግሞ ሶስተኛ በ branch ላይ ሄዶ በባንክ መስኮቶች መክፈል ይችላል። ስለዚህ ሁሉንም አማራጭ ይሰጣል። ግን ደራሽ መጀመሪያም ሲነሳ ወጪ ቆጣቢ በሆነ እና አገር ውስጥ ባለ አቅም ነው የተሰራው። ይህንን ሲያደርግ ግን ዋናው የደራሽ platform core ኡ ስታዩ ባለው existing infrastructure ላይ ነው implement የሆነው። ለደራሽ ተብሎ የሚዘረጋ ትላልቅ የኔትወርክ መስመር የለም። የሚዘረጋ የ financial ተቋም የለም። የሚዘረጋ ክፍያ ሰብሳቢ ተቋም የለም። የነበረው የባንክ የነበረው ያለው የኢትዮ ቴሌኮም ሰዎች በራሳቸው የሚጠቀሙትን infrastructure ተጠቅሞ ነው መሀል ላይ በእነኚህ ተዋናዮች መካከል ያለውን gap ነው የደፈነው። መሀል ላይ link ኡን ነው የፈጠረው እንጂ ለደራሽ ተብሎ የሚዘረጋ ወይም የተዘረጋ ግዙፍ የሆነ መሰረተ ልማት የለም። ምክንያቱም already የተዘረጉትን መሰረተ ልማቶች ተጠቅሞ እንደዚህ አይነት solution ማምጣት ይቻላል።
አንደኛው አማራጭ የአገልግሎት ክፍያሽን bill ሽን ልክ ተቋሙ ወይም የምትገለገይበት ተቋም ለምሳሌ የውሃ ከሆነ ውሃ bill generate የሚያደርጉበት ጊዜ ላይ ልክ bill ኡን generate እንዳደረጉ ወደኛ ይልካሉ። የዛ ጊዜ አንዳንዱ በራሱ መላክ የሚፈልግ አለ፣ አንዳንዱ ደግሞ በእኛ እንዲላክ የሚፈልግ አለ። ስለዚህ ልክ እንደተላከ በ SMS notify ሊደረግ ይችላል። ሁለተኛው አማራጭ ግን ምንድነው? Data ው እኛ ጋር ከደረሰ ከስልኩ ላይ ሆኖ ማየት ይችላል። ቁጥሩን ያውቀዋል። የ service number የቆጣሪ ቁጥር ሊሆን ይችላል፣ የደረሰኝ bill number ኡ የምንለው። ስለዚህ ያችን ተጠቅሞ የትኛውም የክፍያ የባንኮች እንትን ላይ አሁን በምናገናኘው ቁጥሩን ብቻ አስገብቶ ስንት መጣብኝ ብሎ ማወቅ ይችላል። ሌላው አማራጭ website አለ፣ www.derash.gov.et የሚል ማለት ነው። ስለዚህ እዛ ውስጥ ገብተው የተቋሙን ስም ይመርጣሉ። የቆጣሪ ሊሆን ይችላል፣ የአገልግሎት ቁጥራቸው service number የሚባለው ወይም bill ID ነው እኛ የምንለው፣ እሱን ያስገቡና ማየት ይችላሉ። የከፈሉትንም ማየት ይችላሉ፣ ያለባቸውንም ማየት ይችላሉ። ስለዚህ ካሉበት ቦታ ሆነ ማግኘት ይችላሉ ማለት ነው።
ደራሽ platform ከሀረር ከተማ የውሃና ፍሳሽ አቅርቦት ባለስልጣን ጋር ስራ ጀምሮ በሲቢኢ ብር አማካኝነት የ2 ወር የውሃ ክፍያን መሰብሰብ እንደቻለም ሰምተናል። የሀረር ውሃና ፍሳሽ አቅርቦት ባለስልጣን የበፊቱን የክፍያ ስርዓት ከደራሽ ጋር በማቀናጀት ይበል የሚያሰኝ ስራን ሰርቷል።
ከአገልግሎት ሰጪ አንጻር እንዳልሽው የሀረር ውሃ በ mobile payment እሱ ገብቷል።
ከጉምሩክ ጋር ባለፉት 8 ወራት ገደማ በተመረጡ ግብር ከፋዮች ላይ ይህንን platform እንዲጠቀሙ ተደርጎ ከ5 ቢሊዮን ብር በላይ ነው መሰብሰብ የተቻለው ማለት ነው። ስለዚህ ሁለቱ normally ወደ ስራ የገቡ ተቋማት ናቸው ማለት ነው። ነገር ግን ሌሎቹን ደግሞ ይሄንን አይተው ወደኛ እንዲመጡ ነው የምንፈልገው። ለመግባት እየሞከሩ ያሉ አሉ፣ communicate እያደረጉ ያሉ አሉ። ሶስተኛ ደግሞ በጥርጣሬ የሚያዩም አሉ። እንደ ጥርጣሬ የሚያስቀምጡት normally information technology መጠቀምን ነው፣ ደራሽን አይደለም። አገራችን ላይ ከ manual ኡ ስርዓት ወደ system ስራዎችን ለመቀየር ስትሞክሪ ሁሌም በተለይ በዚህ ስራ ላይ ከቆየሽ የሚያጋጥምሽ ትልቅ ፍርሃት አለ። ማለት ከለመዱት የአሰራር ወጥተው ወደ ዘመናዊ አሰራር ወይም ICT ን መሰረት ወዳረገ አሰራር ለመምጣት ሲታሰብ በጣም ከፍተኛ challenge ነው ያለው። ይሄ ነገር እውነት ይሰራል ወይ? አይቋረጥም ወይ? የተለያዩ ከለመዱት environment ወጥተንም እዛ ላይ እውነት effective እንሆናለን ወይ የሚልም ጥርጣሬ አላቸው። Normally ከአዲስ አሰራርን ወይም የ information technology እንትኖችን ሁሌም ሲመጡ በየትኛውም trend ላይ እንደዛ ነው።
እና በዚህ ሂደት ከባንኮች የንግድ ባንክ፣ ኢትዮጵያ ንግድ ባንክ በተለያዩ ቻናሎቹ በሶስት በአራት ቻናል ከኛ ጋር integrate አድርጎ እየሰራ ነው። ውጤታማ ነበር።
ብሔራዊ ባንክ የዚህ ስራ አካል አድርገን ስለያዝነው በብሔራዊ ባንክ ሰብሳቢነትም ሁሉንም ባንኮች formal በሆነ መንገድ ነው communication ኣችንን ያደረግነው ማለት ነው። በቂ መረጃ ተሰጥቷቸው በሚመለከታቸው ተቋማት ተሳታፊ ተደርጎ ሁሉም ባንኮች ግልጽ በሆነ መንገድ ወደዚህ ስርዓት እንዲገቡ እያደረግን ነው።
ደራሽን መሰል ጊዜያችንንና ገንዘባችንን የምንቆጥብባቸው የሳይበር ምህዳሩ ወደ ተግባር እንዲገቡ ያደረጋቸው የ financial ቴክኖሎጂ ውጤቶች በሌሎች ዓለማት በሰፊው ጥቅም ላይ የሚውሉ ናቸው። ደራሽ በሀገራችን የመጀመሪያ የ fintech ክፍያ መፈጸሚያ መንገድ ነው። የክፍያ ስርዓቱን የበለጠ ቀላልና ዘመናዊ እንደሚያደርገውም እሙን ነው። እኛም አገልግሎት ሰጪ ተቋማት ለደንበኞቻቸው ተቆርቋሪ መሆን አለባቸውና አደራውን ለእነሱ ማቀብለን ዝግጅታችንን ቋጨነው።